ዳቦ በሌለበት ዳቦና ምናምን አድርጋችሁ ተመገቡ ምናምን ይባላል። ሁሉም የለም ግን ኢትዮጵያ ውስጥ ዳቦም የለም፣ ሙዙም የለም። 632 ብለው ነበር ሲናገሩ የነበር። Recently በአንድ ውይይት ላይ ከ8,000 በላይ ሰዎች እንደተጠቆሙ። ኢትዮጵያ ውስጥ ለውጥ እንዲመጣ ሁላችንም ይመለከተናል፣ ሁላችንም መሳተፍ አለብን። አሁን እንደ መፍትሄ ትምህርት ቢሮ ሰጠ የተባለው ከግቢ ውጡ ነው የተባለው። ይህም ኃላፊነት የጎደለው ነው። አንተ ባልከው ምክንያት እነዚህ ልጆች ላይ ለሚመጣው ችግር ወጣቶች ናቸው፣ teenage ናቸው። ሌላውም ተቀላቅሎ ሊሄድ ይችላል። አንዱ ከሌላው ብቻውን ተለይቶ መሆን አይችልም። ሚዛናዊነትና ምክንያታዊነት የሚሉት ቃላት ይገልጹታል። ስያሜዎቹን የምንሰጠው እኛ ነን። Really እንደዛ ነን ወይ? እሱ ሌላ ጥያቄ ነው። የሃይማኖት፣ የብሔር whatever አጀንዳ ሊኖርህ ይገባል። ከነገሌ ጋር ሊሆን አይችልም ብለህ ያ ከሆነ ፖለቲካ አይደለም። ወደኋላ ወደፊት መንገጫገጩም አይኖርም። ገዢው ፓርቲ አገኘ የተባለው ውጤት የመጣበት አንዱ ምክንያት ድምፅ መከፋፈል፣ ጦርነት አይጠቅምም ነው። አራት ነጥብ። በጦርነት የተፈታ ችግርም የለም ኢትዮጵያ ውስጥ። ይሄ ችግር በጦርነት አይፈታም። ባለፉት 4 ዓመታት በዜጎች ላይ የደረሰው በደል፣ ሞት፣ ስደት ከቃላት ከምትገልጸው በላይ ነው። በእሳት ላይ እንደገና ጋዝ የማርከፍከፍ ነገር እንዳንፈጥር ጥንቃቄ እናደርጋለን። ከብሔር፣ ከሃይማኖት፣ ከአካባቢነት፣ ከአውራጃ ምናምን ወጥተን እንደ ሰው ከዛ ደግሞ እንደ ሀገር ኃላፊነቱን ለአንድ አካል ብቻ ሰጥቶ መቀመጥ ትክክል አይመስለኝም። ምርጫም ጊዜ ቃል የገባውን ቃሉን መሙላት አለበት። ጦርነቱ በጣም እየከፋ የመጣው ከሰኔ 14 በኋላ ነው። መንግስት ቆሟል ብሎ ካወጀ ቆይቷል። ግን ስድስት ሰባት የአፋር ወረዳዎች አሁንም በህወሓት ስር ነው ያለው። አንድ ህብረ ብሔራዊ ፓርቲ መስርቻለሁ ብለህ አሁንም በብሔር ሂሳብ የምታሰላ ከሆነ ሰላም አይመጣም። መግለጫም ሰጥተናል፣ ተቃውመናል። ነፓን ከሃይማኖት ጋር የሚያገናኘው ምንም ነገር የለም። ኢትዮጵያ ውስጥ ሙስሊሞችም ክርስቲያኖችም ፓርቲ ውስጥ ይሳተፋሉ። ነፓን unique የሚያደርገው ነገር የለም። በተለይ ከእስልምና ጋር የሚያያይዝ ይሄ የተሳሳተ ግንዛቤ ስለሆነ በዚህ አጋጣሚ ቢታረም ጥሩ ነው ብዬ አስባለሁ። አብዱልቃድር፣ መሐመድ፣ ነቢሃ ስሞች ሲበዙ እውነተኛ ለሀገር የሚቆረቆር እኩልነት እንዲመጣ የሚያሳስበው ዜጋ ካለ ነፓ ላይ ሙስሊሞች ከበዙ ማመስገን ነው ያለው። የኔ ብሔር የኔ ሃይማኖት የሚል ፓርቲ አይደለም ነፓ። እንደዛም አላደረገም። ዛሬ ሂጃብ የከለከለ መምህር ነገ መስቀልን ካላወለክ ማተብን ካልፈታ ካለ አሁንም እንቃወማለን። የሰላት ሰዓት ከደረሰ ትምህርት ቤትም ብሆን ወይም መስሪያ ቤት እሰግዳለሁ። ለእኔ መስገጃ የምትሆን 1 ካሬ ሜትር እና 5 ደቂቃ የማይፈቅድልህ ስርዓት ትክክል አይደለም። እምነታቸውን practice ማድረግ መብታቸው ሊጠበቅ ይገባል። ሰሞኑን የነበረው ግርግር ትንሽ ቢሰፋ ኖሮ የት ሊሄድ ይችላል? ቤተ መንግስት ውስጥ ይሰግድልን? የሀገር መሪዎች፣ የፖለቲካ መሪዎች ሃይማኖታዊ ነገር መናገር ከዚህም ከዚያም quote ማድረግ ላልከው እንደ ነፓ ለምሳሌ እሱን አናደርግ። ሁላችንም ያሰጋናል። ግን ስጋቱ የሚመጣው ሰላት ላይ ብቻ መሆን የለበት። ስንት ትምህርት ቤት ነው በዙሪያው ሀሺሽ ቤት፣ ጫት ቤት? ለዛ ምን ያህል ትኩረት ሰጥተዋል? እነዚህ አሁን ተማሪዎቹን ከለከሉ የሚባሉት ብዙ ብዙ ሳይቆይ ነው ያ ጥርጣሬያችን መታየት የጀመረው። በሰላማዊ የሚታገሉም ሆነ ጠመንጃ ይዘው የሚታገሉት በዚህ ሂደት ውስጥ ካልተሳተፉ ምን ሊሆን ይችላል? ማን ነው የሚነጋገረው? የሆነ መስመር፣ ቀይ መስመር ላይ ስንደርስ እኛም ቆም ብለን ማሰብ ይኖርብናል። ችግሮችን አሳንሶ መሮጥ መጨረሻ ላይ ችግር ይፈጥራል። ትልቅ ሆኖ ይመጣል ችግሩ። የ conveners፣ commissioners፣ አወያይ እነዚህ በጣም critical ናቸው። እዛ ላይ fail ካደረግ በአጀንዳ ላይ እነማን ይሳተፉ ላይ ልትስማማ አትችልም። የማታምናቸው ሰዎች ጋር ቁጭ ብለህ እውነተኛ ውይይት ሊካሄድ አይችልም። የማይቀየር ነገር የለም። መካሄድ ያለበት መካሄድ አለበት። የምንፈልገው ነገር ትልቅ ነው። ይሄ ብሔራዊ መግባባት የኢትዮጵያ የመጨረሻ ዕጣ ፋንታ የሚወስን አይነት ስዕል ነው የተያዘ። ጦርነቱ አሁንም አልቆመም። የሰሜኑ ብቻ ሳይሆን በተለያየ አካባቢዎችም ግጭቶች አሉ። በሰው ሕይወት ላይ በዜጎች ላይ የደረሰው እንግልትና ስቃይ በቃላት ከሚገለጸው በላይ ነውና ጦርነቱን ለጥይት መግዣ ካደረግከው ስንዴ ልትገዛ አትችልም፣ ወይም ዘይት ልትገዛ አትችልም። እጩ መንግስት ነው። ዛሬ ተፎካካሪ ነን፣ ነገ ሀገር እንመራለን። የኔ አካባቢ ብቻ ሲጠቃ ወይም እኔ የምለው የኔ ብሔር ሲሞት እየጮህን ሌላውን ችላ የምንልበት አግባብ የትም አያደርስም።